እንግዲህ ዛሬ ይዘንላችሁ የመጣነው ስነ ጽሁፍ ወይም ስነ ልቦና ላይ ያጠነጠነ ይሆናል። እሱንም ደግሞ እህታችን ንግስት እና እህታችን ምስራች ተሾማ ሁለታቸውም ያቀረቡት ፕሮግራም ስለሆነ ሁላችሁም በጥሞና እንድትከታተሉ በእግዚአብሔር ፍቅር እለምናችኋለሁ፣ ጠይቃችኋለሁ። ሻሎም ቻው። ከፕሮግራሙ ጋር አብራችሁን ቆዩ። በተረፈ ይህንን ቻናል ደግሞ subscribe፣ like፣ share፣ comment ጻፉልን። እኛ ደግሞ መልስ እንሰጣቸዋለን። ቻው።
ሰላም ሰላም፣ ጤና ይስጥልን። አሁን እህታችን የምስራችን ጥያቄ የምንጠይቀው ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። የምስራች እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ከዚህ በፊት ተስፋሽ ምን ነበር?
ጨለማዬን ተስፋ አድርጌ ባለሁበት፣ ዘላለሜን ልኖር ወስኜ በተቀመጥኩበት፣ ብርሃን ምን እንደሆነ ባላወቅኩበት፣ ዓይኔ በጨለማ ተከደነ፣ ለኃጢአት ተገዛሁ።
ከማን ወረስሽ ኃጢአትን?
ከአዳም ወረስኩኝ ሞኝነትን፣ ተማርኩኝ የገፋውን ኃጢአትን፣ መልካም መስሎኝ የሚያዋጣኝ መስሎብኝ መልካም የሚያኮራኝ።
ምን ነበር ሊወርስሽ የነበረ?
እኔን ሊወርሰኝ የአዳም ቀመር በዓለም ላይ ተቅበዝብዤ እንድቀር እንዲህ ሀሳቡ እንዲህ ነበር ዓለምን መምሰል። ገረመኝ ሳላውቀው እኔስ መጎተቴ ለክፉ ስራ መሸነፌ።
ግን ተጸጸትሽ?
ከዚህ የሚበልጠውን ክብር ባለማወቄ ተጸጸትኩኝ ጊዜ በሞኝነት በማለቄ። ለጊዜው ስመቸኝ የዓለም ዝናው ከዓለም ዝናውና ስም ነው እንጂ ትርፉ።
ከፍቶሻል ወይስ?
ከፋኝ ጌታዬን አለማሰቤ፣ ጨነቀኝ ጠፍቶ መሄጃዬ፣ ቀኑ ጨለመብኝ ጠፍቶ መዳኛ፣ ተስፋዬ ደከመ ጉልበቴም ዛለ።
ዋጋው ግን ነበረ?
ዋጋ አልነበረም በዓለም መሮጤ፣ ዓለምን እየመሰልኩ መጓዜ፣ ያስጠላል ሲያስበው ሕይወቴ፣ ጨለማ ነበረ መውጣት መግባቴ።
ብርሃን ውስጥ ተገኘልሽ?
ጨለማዬን ሊያበራኝ ብርሃኑን ሊያሳየኝ አንድ ሰው መጣ ማንነቴን ሊነግረኝ፣ የብርሃንን ስም እየነገረኝ ወደ እኔ መጣ። እኔም ብርሃኑን ሊያየው ፈራሁ።
ነገሩን ግን አስበሻል?
ለካ ሲያስበው ማንነቴን በጨለማ ዓለም መኖሬን ከኃጢአት ጋር መዋሌን ከፋኝ ሲያውቀው ማንነቴን።
ሰውስ ግን መጣ?
ለካ ደርሶኛል፣ ማንነቴን ሁሉ ነግሮኛል። ስሙንም በማላውቀው ሰዓት ራሱን ገለጠኝ ለኔ ለኃጢአተኛ።
የኖርሽበት ዘመንስ እንዴት ነበር?
ለካ እስካሁን የኖርኩበት ዘመን የከንቱነት ነበር፣ የሞኝነት ጊዜ። ሲገባኝ የብርሃኑ ትርጉም ጠላሁኝ እኔን መፈጠሬ።
በጨለማ ሆነሽ ምን ትይ ነበር?
እንዲህ ይል ነበር ያኔ በጨለማ፣ ለእኔ ጨለማዬ ነው የእውቀት ማማ፣ ኃጢአት ነው ለእኔ መጠለያ፣ ማንስ ያውቃል የጨለማን ስራ? ስለዚህ ለእኔ ጨለማ የዘላለም መኖሪያ እላለሁ በሞኝነት ጊዜ።
ግን ክፋትሽ ከንቱ ነው ወይስ?
ሲያስበው ከንቱ ነው ልፋቴ፣ በኃጢአት ከንቱነት መንከራተቴ፣ አስጠላኝ ሲያስበው ሞኝነቴ፣ አስጠላኝ መፈጠሬ ለራሴ፣ ከንቱነት ተሰማኝ ክፋቴ።
ጉልበትሽን ባከንሽ?
ጉልበቴን ብዙ ባከንኩ በከንቱ ዘልቆም ስለማይዘልቅ ሀብቱ፣ ትርፋማ መስሎኝ የሚያግዘኝ ለራሱም የማይበቃው ሕይወቱ።
ለፍተሻል እንዴ?
ብዙ ለፋው ተቅበዘበዝኩ፣ ላያዋጣኝ ሕይወት ተራሯጥኩ፣ ላያዘልቀኝ ኑሮ ጉልበቴን ባከንኩ፣ ለማላገኘው ሀብት ደከምኩ።
ነገሩ ግን ከንቱ ነው።
ለካ ነገሩ ከንቱ ነው የከንቱ ሁሉ፣ እንደኔም ግን ሰዎች ይሮጣሉ። ለእኔስ ምን ጠቀመኝ ነገሩ፣ ክፋት ነው እንጂ ትርፉ።
ግን ወስነሻል ከዚህ ህይወት ልትወጪ?
እኔም ወሰንኩ ልቀይር ሕይወቴን፣ የኔን ጉድለት አወቅኩ እውቀት ማጣቴን፣ ልቀይረው አልኩኝ ሕይወቴን፣ መውጣት ፈለግኩ ከጨለማ ኑሮዬ።
ታዲያ በዚህ ሁሉ ማንን አገኘሽ?
ማንነቱን የማላውቀው ሰው ለካ ብርሃን ነው። ሌላ ስሙም የብርሃን ንጉሥ ነው። ድንቅ መካር ነው። የሰላም አለቃ ነው። የዘላለም አባት ነው። የአይሁድ አንበሳ ነው። የፍጥረት ሁሉ ፈጣሪ ነው። ሙሉ ስሙም ኤልሻዳይ ነው።
ምን አለሽ ታዲያ?
እርሱም ወደ እኔ መጣ፣ እጄንም ይዞ አወጣኝ። አትፍሪ እኔ አባትሽ ነኝ አለኝ። ይሄ የከበረ ንጉሥ እንዴት እኔን መረጠኝ እያልኩ ሲያስብ ሲያሰላስል አሁንም እንዲህ አለኝ፣ አትፍሪ አባትሽ ነኝ ብሎ ከወደቅኩበት አነሳኝ እጄን ይዞ።
ማን ነበረ ወደ አንቺ የመጣው?
እኔ የብርሃን ንጉሥ።
ምን አለሽ በመጨረሻ?
ኢየሱሴ መጣ ሊያድነኝ፣ የብርሃን ተስፋ ሊሆነኝ፣ እውነተኛ አባት ሆነኝ፣ ከልቡም እኔን ወደደኝ።
ምን ተባልሽ በመጨረሻ?
ብርሃን ተባልኩ።
ብርሃን እያልኩ ጮኩኝ፣ ደስታዬን በጩኸት እየገለጽኩኝ። ንጉሴ ከኔ ጋራ ነውና እንዳልፈራ፣ ጨለማዬም ከአሁን በኋላ በሕይወቴ ስለሌለ ስሜ ብርሃን ተባለ። ከዚያን ቀን ጀምሮ አባቴ አከበረኝ እኔን ተዋርዶ።
በመጨረሻ ለተመልካቾቻችን ማለት የምትፈልጊው ነገር ካለ ምስራች?
የምፈልገው ነገር ቢኖር በመጀመሪያ ለዚህ ያበቃኝን እግዚአብሔርን ማመስገን እፈልጋለሁ። በተረፈ ደግሞ ቤተሰቦቼን፣ ወላጆቼን፣ ደግሞ ወንድም እህቶቼን ሁሉ አመሰግናቸዋለሁ። ደግሞ በኢትዮጵያ ዙሪያ ሆነ በዓለም ዙሪያ ያሉትን ቅዱሳንን ለዚህ ስራ እንዲነሳሱና አካሄዳቸውን ከእግዚአብሔር ጋር አድርገው በቃ እንዲቆሙ፣ ለእግዚአብሔር መንግስት ወታደር እንዲሆኑ ዘንድ በዚህ መልእክቴን አስተላልፋለሁኝ። አመሰግናለሁ።
እናመሰግናለን ተመልካቾቻችን።